ሜዳሺ ሜዳሺ ተጀምሯል። ሜዳሺ ሜዳሺ የሁለተኛው ዓመት የመጀመሪያው ክፍል የመጀመሪያው ዙር የማጠናቀቂያ ፍልሚያ በ20ኛው ሳምንት ውድድር ሽልማቱን 20 ሺህ አድርገን መተናል። ሜዳሺ ተጀምሯል። ሜዳሺ ዘወትር እሁድ ከ9 ሰዓት ተኩል እስከ 10 ሰዓት ድረስ 10 ቀላል ጥያቄዎችን መልሰው እሁድን ሺሌነር ሆነው ሰኞን ፈታ ፈካ ፏ ብሎ የሚጀምሩበት ፕሮግራም ነው። ሜዳሺ ሜዳሺ በ360 Ground እና ደግሞአለው ደግሞአለው በ360 Ground እና በፋና ቴሌቪዥን ትብብር ተዘጋጅቶ የሚቀርብ የመዝናኛ ፕሮግራም ነው። አጨዋወቱንም አበላሉንም የሜዳሺ ቤተሰቦች ጠንቅቃችሁ ታውቃላችሁ አውቃለሁ። ከ App Store ወይም ከ Google Play ላይ ሜዳ የሚለውን app ወይም ደግሞ መተግበሪያ ታወርዳላችሁ፣ ስልካችሁ ላይ ትጭናላችሁ። እኔ ከዚህ 10 በጣም ቀላል ጥያቄዎችን በቀጥታ ከስቱዲዮ ጠይቃችኋለሁ። ለእያንዳንዱ ጥያቄ 10 10 ሰከንድ አላችሁ። በ10 ሰከንድ ውስጥ ጥያቄውን እንደጠየቁ ጠቅ መልሷን በስልካችሁ ላይ። ስለዚህ ማስተዋልና ፍጥነት ይጠይቃል ማለት ነው። ማስተዋልና ፍጥነት። ሺሌነር ለመሆኑ የዛሬውን 20 ሺህ ብር ለመቋደስ እንዲቻላችሁ በተቻለ ሰብሰብ ብሎ መጫወት ይመከራል። ምክንያቱም ጨዋታው ከተለጥያቄዎቹ የተለያዩ ጉዳዮችን ስለሚዳስስ አንዱ ማያውቀውን አንዱ እየመለሰ ሁላችሁም አብራችሁ ሺሊየነር ልትሆኑ ትችላላችሁ። ደግሞ በዛ ላይ ኔትወርክ ያለበት አካባቢ መሆናችሁን እርግጠኛ ሆኑ፣ እንዳይቋረጥ ኔትወርክ። ምክንያቱም በሜዳ ሺ 8 ከ10 አያሸልምም፣ 9 ከ10 አያሸልምም። 10 ከ10 ማምጣት አለባችሁ። 10 ከ10 ማምጣት ይጠይቃችኋል። ስለዚህ ሁል ጊዜ ኔትወርክ ያለበት አካባቢ ሁኑ። መስኮቱን በሩን ከፈት ከፈት አድርጉት። ንፋስ ይግባ፣ አየር ይግባ፣ ኔትወርክም በደንብ ይግባ። አብራን ሺሊየነር ትሆናላችሁ። ከ9 ሰዓት እስከ 10 ሰዓት በተቻለ መጠን ማንም እንዳይደውልባችሁ። ሺሊየነር ከሆንኩ በኋላ መልሼ በፈገግታ እደውላለሁ። አሁን ትንሽ ጊዜ ስጡ በሏቸው። አስቸጋሪ ነገር፣ ድንገተኛ ነገር ከሌለ ማንም እንዳይደውልባችሁ። ደግሞ ሽልማቱ እጅ በእጅ ነው። እጅ በእጅ ቢሮክራሲ የለው ምን የለው። እጅ በእጅ እጅ በእጅ፣ ቴክኖሎጂ በቴክኖሎጂ፣ ስልክ በስልክ፣ በቴሌ ብር ብቻ፣ በቴሌ ብር ብቻ። ታዲያ በቴሌ ብር ስትጠቀሙ በተለይ ደግሞ ከውጪ የሐዋላ ገንዘብ ሲላክላችሁ የአየር ሰዓትም ልገዙበት የምችሉት፣ የጥቅል አገልግሎት ገዝታችሁ ለራሳችሁም ለሰውም ስጦታ መስጠት የምችሉት 5% ተጨማሪ ስጦታ ከኢትዮ ቴሌኮም ያገኛሉ። በተጨማሪም ደግሞ በየሳምንቱ ከፍተኛ የሐዋላ ገንዘብ የተጠቀሙ ሶስት ደንበኞች ይመረጡና ሶስት ደንበኞች ለነሱም ወራዊ ያልተገደበ Premium Plus አገልግሎት በስጦታ ያገኛሉ። ደግሞ ለ3 ሳምንት በተከታታይ ብዙ የሐዋላ ገንዘብ የተጠቀሙ እንዲሁ ሶስት ደንበኞች ይመረጡና ለነሱም ያልተገደበ ወራዊ Premium Plus አገልግሎት በስጦታ ከኢትዮ ቴሌኮም ያገኛሉ። የስፖንሰራችንን የኢትዮ ቴሌኮም ማስታወቂያ ሰምተን እንመለሳለን። ከዛ በኋላ በቀጥታ 20 ሺህ ብር አሸናፊ የሚያደርገው፣ ከ20 ሺህ ብር ተቋዳሽ የሚያደርጋችሁን የሜዳሺ የመጀመሪያውን ዙር ማጠቃለያ ውድድር እናደርጋለን። ወደ ጥያቄው እንገባለን። ሜዳሺ ልዩ ተጀምሯል። ሜዳሺ ሜዳሺ ተመልሰናል። የሁለተኛውን ዙር ከመጀመራችን፣ ይሄ የመጀመሪያውን ዙር ማጠቃለያ ነው የምንሄደው። የሁለተኛውን ዙር ፕሮግራም ከአንድ ከ3 ሳምንት የ season break በኋላ እንጀምራለን። አቀራረቡን ለማሻሻል እንሞክራለን። ቴክኖሎጂ ላይ ያጋጠሙን አንዳንድ ነገሮችን እነሱንም እናሻሽላለን። የአይፎን ስልክ ተጠቃሚዎች download ለማድረግ application ኑን ለመጠቀም እንዳስቸገራችሁ ሰምተናል። ስለዚህ እዛ ላይም ስራ እየሰራን ነው። አቀራረቡም ላይ የተወሰነ ለውጥ ልናደርግ እንፈልጋለን። ስለዚህ የእናንተን ግብአት እንፈልጋለን። ምን እናሻሽል፣ የቱ ጋር ምን ብናደርገው ጥሩ ነው? በሜዳ chat ና በቴሌግራም አድራሻችን እስቲ ላኩልን፣ ንገሩን። ምን ብናሻሽል ጥሩ ነው፣ እችን ብታሻሽሉ፣ እችን ብታስተካክሉ የሚለውን ነገር ንገሩንና በ3 ሳምንት ጊዜ ውስጥ ከ season break ስንመለስ የበለጠ ሞቅ ያለ ፕሮግራም አድርገን እንጀምራለን። የዛሬውን 20 ሺህ ብር የሚያሸልመውን የሜዳ ሺ ልዩ የ season break ፕሮግራም እየቀጠልን ነው።
ጥያቄዎቻችንን ከመጠየቃችን በፊት ሁል ጊዜ የሚያምታታ ነገር ካለ ወይ ደግሞ ተጨማሪ መረጃ የሚያስፈልጋችሁ ከሆነ ፍንጭ እሰጣችኋለሁ። ስለዚህ ፍንጩን በደንብ ልብ ብላችሁ ስሙ። ባለፈው ሳምንት 7500 ሰው ተወዳድሮ አሸናፊ የሆኑት ስምንት ሰዎች ብቻ ናቸው። ስምንት ሰዎች 10,000 ብሩን በሉት። ዛሬስ 20,000 ብሩን ስንት ሰው ያሸንፍ ይሆን? ዛሬ ስንት ተወዳዳሪ ነው ያለን? ስንት ነው ያለን ዳይሬክተር? 7800፣ 7800 ሰው አለን። 7800 ሰው ለ20,000 ብሩ ተፋጧል። ወደ ጥያቄው በቀጥታ እንሄዳለን። በተቻለ መጠን ጥያቄውን ልብ ብላችሁ ስሙት። ስትነኩም በደንብ ደንቆል አድርጉ፣ አስተካክላችሁ። በጣም ቀላል ጥያቄ ነው። አሁን ከ7800 በመጀመሪያው ጥያቄ ማንም እንዲወድቅ አልፈልግም። ቀላል ነው። ምንም አሁን ይሄ ፍንጭ የሚያስፈልገው ጥያቄ አይደለም። ስለዚህ ልብ ብላችሁ ስሙና በትክክል መልሱ። መልካም እድል፣ መልካም የ20,000 ብር ሽልማት አሸናፊ እንድትሆኑ እመኛለሁ። የመጀመሪያው ጥያቄ፣ ጥያቄ 1፣ እሾህ የሌለው አትክልት የቱ ነው? ጽጌረዳ ነው? ጎመን ነው ወይስ ቁልቋል ነው? እሾህ የሌለው አትክልት የቱ ነው? ጽጌረዳ ነው? ጎመን ነው? ቁልቋል ነው? አሁን በዚህ እንግዲህ አሁን ምንድን ነው? ማን ነው የሚስተው? እንዴት አንድ ሰውስ ቢሆን ይጎላል? እሾህ የሌለው አትክልት ቁልቋል፣ ጎመን፣ ጽጌረዳ። ባለፈው ምንድን ነበር? የባለፈው ሳምንት ምንድን ነበር? የባለፈው ሳምንት የጂጂ ነው አይደለ? በ15 ቀን የነበረው ነው። ሕፃን ልጅህ ስልክ ቢያለቅስ ምን ትሰጠዋለህ? Fax machine፣ ቡቡዜላ እና ጡጦ። Fax machine ያሉ በመቶ ምናምን፣ ቡቡዜላ፣ ጎመን። አቤት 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 አቤት! እንዴት 100 ኮስ ሊሞላ ምን ቀረው? እሾህ የሌለው ጽጌረዳ፣ ቁልቋል እሾህ የለውም 70 ሰዎች፣ ጽጌረዳ 92 ሰው። ፈጣሪ ያለ ይሁንሽ። ጎመን ነው እሾህ የሌለው፣ ጎመን ነው። ጎመን እሾህ፣ ጎመን ነው እሾህ የለውም ጎመን። ሌሎቹ አላቸው። እነ ቁልቋል በእሾህ ነው የተሰሩት። ጽጌረዳ ራሱ በቃ አሁን ለዚህ ምን ማብራሪያ ያስፈልጋል? አሁን 100 ሰው ደግነቱ 7900፣ ዛሬ እንደውም 8000 ሰው ነው የነበረን ማለት ነው። 8000 ሰው ነበረ ተወዳዳሪ፣ ከ8000 በላይ ነው ተወዳዳሪ የነበረን። ወደሚቀጥለው ጥያቄ እንለፍ። የሚቀጥለው ጥያቄ ፍንጭ ልስጣችሁ። የ emoji ታውቃለህ? በምልክት ስልክ መልእክት ምናምን ስትቀያየሩ በምልክት የሆኑ ስሜቶቻችሁን የምታጋሩባቸው አሉ። አሁን ስልኮቹ አንድሮይዶቹ እያደጉ እያደጉ ሲመጡ የበለጠ ስዕሎቹ የበለጠ ግልጽ እየሆኑ መጡ። ከዛ በፊት ግን እንደ ምልክት እንጠቀም ለጥያቄ 3 ፍንጭ ልስጣችሁና ልጀምር። ጥያቄ 3 ላይ ስለዚህ ወደ ጥያቄው ልሂድ ቀጥታ። ጥያቄ 4፣ በ9ኛው ሺህ ተከታታይ ድራማ ላይ ጩባውን ገጸ ባህሪ የሚጫወተው አርቲስት ማን ይባላል? ሱራፌል ብስራት፣ ሚሊዮን ዘውዴ፣ ሚሊዮን ብርሃኔ። ጩባው ማን ነው? ጩባው በጣም ወዳጄ ነው፣ ጓደኛዬም ነው፣ አስተማሪውም ነበርኩኝ። የጩባው ሁሉ አስተማሪ ነበርኩኝ እና በጣም ኩራት ይሰማኛል ሳየው። ማን ነው እሱ? እንዳይምታታባችሁ። አዎ ውይ እንዴ ምን ነው ሱራፌል ብስራት ጩባው ተው እንጂ። ሚሊዮን ብርሃኔ፣ ሚሊዮን ብርሃኔ 3945 ሚሊዮን ብርሃኔ ብሏል። ልክ ነው። ሚሊዮን ዘውዴ አይደለም፣ አይደለም። ሚሊዮን ዘውዴ ማን ነው ደግሞ? በ600 ምናምን ሰው በሚሊዮን ዘውዴ ይሻላል እንደዚህ በሚሊዮን ዘውዴ። እና በጣም ተወዳጅነት ያተረፈ ድራማ ነው። ቆንጆ ድራማ ነው። አሁንም እየቀጠለ ይገኛል። በልጆቹ በጣም በጣም እኮራለሁ። በሚሊዮን ብርሃኔ ደግሞ በጣም ክብር ይሰማኛል። አስተማሪው ስለሆንኩ ደስ ይለኛል። ወደሚቀጥለው ጥያቄ እንሂድ። ምንድን ነው የዚህ እንትን ጥያቄ? የፍንጭ እኮ ለመስጠት አስቸጋሪ ሆነ። የልኬት ጥያቄ ዛሬ አበዛን። ልንሄድ አሁን እረፍት ልናደርግ ስለሆነ መሰለኝ። አሁን ኪሎ ሜትር ነበር፣ አሁን ደግሞ ከእንትን ወራትና ጊዜያት ምናምን ነው። ፍንጭ ለመስጠት ያህል መቼም በቃ እንዳትሸወዱ። ከፍንጭ ለመስጠት ያህል ለምሳሌ 30 ቀን ስንት ወር ነው አይነት አለ አይደለም? እንደዛ አይነት ጥያቄ ነው ጥያቄው። እዛ አካባቢ ያለ ጥያቄ ነው። ስለዚህ አመታት ይሁን ሳምንታት ይሁን ምንድን ነው የምጠይቀው የሚለውን ነገር እያሰባችሁ ጠብቁ። 10 ሰከንድ ስለሆኑ ፍንጩን ሰጥቻችኋለሁ። አሁን ወደ ጥያቄ ልሄድ። ጥያቄ 5፣ 20 ሳምንት ስንት ወር ይሆናል? 6 ወር፣ 8 ወር፣ 5 ወር። 20 ሳምንት ስንት ወር ይሆናል? 24 ሳምንት። አቤት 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 አቤት! እንደኔ maths በጣም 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 ቀሽም ከሆናችሁ በፍጹም ልትመልሱት አትችሉ። ወይ 10 ሰከንድ ግን በጣም ከባድ ነው ይሄንን ለመመለስ። አሁን 4 ሳምንት ብዬ ሳስበው 4 ሳምንት እኮ 4 ሳምንት አንድ ወር ነው ከሆነ እንግዲህ 20 ሳምንት ስንት ወር ይሆናል የሚለውን ማሰብ ማሰላሰል ነው። አያችሁ አሁን ሰብሰብ ብላችሁ ስትጫወቱ፣ ምክንያቱም አሁን እኔ በሆነ በቃ ይሄኔ ስል በቃ ሄጃለሁኝ።
አልችልም። እንትን ይባላል አይደለ? ለነገሩ ለአንዳንድ ሰው እንዳለህበት ሁኔታ እኮ ነው። ወሩ ተመችቶ ከሆነ፣ ሳምንቱ ተመችቶ ከሆነ አንድ ሳምንት ራሱ ብሎ ነው የሚሄደው። መከረኛ ሳምንት የምታሳልፍ ከሆነ፣ መከራ ውስጥ እያለፍክ ከሆነ ደግሞ እያንዳንዷ ቀን ደግሞ እንዴት ረዥም እንደምትሆን አስቡት። ያው በሀገራችን ታውቃላችሁ በጣም ብዙ ብዙ ችግሮች አሉ፣ መከራዎች አሉ። አንዱ ቀን 20 ሳምንት የሆነባቸው ሰዎች እንዳሉ አውቃለሁ። መልሱ 5 ወር ነው። 5 ወር። ስንት ሰው አሸነፈ? ስንት ሰው? እያጣራችሁ ነው? እሺ፣ እየተጣራ ነው። መልሱ 5 ነው። 5 ነው። Application ኑ እምቢ ብሎ ነው። 5 ነው። 5 ወር። ስለዚህ ወደ 3000 አካባቢ ሰው እንዳለፈ እየሰማሁኝ ነው። ወደሚቀጥለው ጥያቄ ከመሄዳችን በፊት የሁለተኛው ዙርን ስንት ሰው? 2600። 20 ሺህ ብሩ ላይ 2600 ሰው ተፋጧል። 2600 ሰው። የሚቀጥሉትን የግማሽ ጨዋታዎች ከመጫወታችን በፊት የስፖንሰራችንን መልእክት ሰምተን እንመጣለን። Second half ን ደግሞ እንዲሁ እንደተጋጋልን እንቀጥላለን። ሜዳሺ። ተመልሰናል፣ ተመልሰናል። ወደሚቀጥለው ጥያቄ እንሄዳለን። ሁለተኛውን ግማሽ ጀምረናል። 20 ሺህ ብር የሚያቋድሰውን ሽልማት የሚያሰጠውን ውድድር አንገት ለአንገት 2700 ሰው ይዞታል። ይህ ፕሮግራም በፋና ቴሌቪዥንና በማን ትብብር ቀረበ አልኩ። ወደ ጥያቄው ልሂድ፣ ወደ ጥያቄው ልሂድ። መጀመሪያ ላይ ደግሜላችሁ ነበረ። ልብ ብላችሁ ከሰማችሁ ሜዳሺን የሚያዘጋጀው ድርጅት ማን ይባላል? ጥያቄ 6። ሜዳሺ ይባላል፣ 360 Ground ይባላል፣ ቴሌብር ይባላል። ሜዳሺን የሚያዘጋጀው ድርጅት ማን ይባላል? ሜዳሺ ይባላል፣ 360 Ground ይባላል፣ ቴሌብር ይባላል። የሚያዘጋጀው ድርጅት በተባባሪነት የሚያቀርበው አልተባለም። የሚያዘጋጀው ድርጅት ማን ይባላል? ማን ይባላል? ተባባሪው አልተባለም። ማን ይባላል? ማን ይባላል? እሺ፣ ሜዳሺን የሚያዘጋጀው መልሱ 360 Ground። 1500 ሰው፣ 1500 ሰው መልሷል። 360 Ground። አንዳንዴ ዛሬ እንደምታዩት የሚያጋጥሙ የቴክኒክ ችግሮች ቢኖሩም ለነገሩ 360 Ground አሁን ይሄ እኛ የምናዘጋጀው ዝግጅት ምናልባት እስካሁን ባለን research በአፍሪካ የመጀመሪያው ነው። በቀጥታ በቴሌቪዥን እየተጠየቀ በስልክ application መልስ እየተመለሰ እዛው እጅ በእጅ የሚሸልም አይነት ትልልቅ የቴክኖሎጂና application ስራዎችን የሚሰራ ድርጅት ነው። ወደሚቀጥለው ጥያቄ ስንሄድ ፍንጭ ልስጣችሁ። ድሮ ድሮ እንትን እንለው ነበረ፣ missed call እንለው ነበረ። አሁን የዘመናዊ ስም ስለመጣለት እንዳትሸወዱ። በቃ ከዚህ በላይ ፍንጭ ልሰጣችሁ አልችልም። ከዚህ በላይ ፍንጭ ልሰጣችሁ አልችልም። Missed call ነበረ በፊት ስሙ፣ አሁን አምሮበት ሌላ ነገር ሆኗል። ጥያቄ 7። Beep call አገልግሎት፣ የ beep call አገልግሎት ለማግኘት ሊኖረው የሚገባው አነስተኛ የገንዘብ መጠን ስንት ነው? 0 ሳንቲም፣ 1 ሳንቲም፣ 5 ሳንቲም። የ beep call አገልግሎት ለማግኘት ሊኖረው የሚገባው አነስተኛ የገንዘብ መጠን ስንት ነው? 0 ሳንቲም፣ 1 ሳንቲም፣ 5 ሳንቲም። ስንት ሳንቲም ነው የሚያስፈልጋችሁ? Missed call በዚህ expert የሆኑ ሰዎች አሉ አይደል? የምታውቋቸው ሰዎች የሉ? ካሜራማናችን ተሳሳተ። አንድ ሰው ወጣብኝ አይነ እያየ። 1010 ሰው። 0 ሳንቲም እኮ ነው። 1 ሳንቲም አይፈልግም። 0 ሳንቲም።
1 ሳንቲም ያለ 200 ሰው፣ 5 ሳንቲም ያለው 310፣ 0 ሳንቲም ስንት ነው ያለው? ስንት ሰው? 1010 ይሁን። እናንተ ትበልጣላችሁ። ጥሩ ነው፣ ጥሩ ነው። 0 ሳንቲም በቃ በዜሮ ስትሆኑ ነው እኮ beep call missed call የሚደረገው። አይዟችሁ፣ አይዟችሁ። እሺ፣ ወደሚቀጥለው ጥያቄ ልሰጣችሁ አልችልም፣ ምክንያቱም ብዙ እንትን የለውም። ፍንጭ ልሰጣችሁ አልችልም። ቀጥታ ጥያቄው ልጠይቃችሁ። ጥያቄ 8፣ ጥያቄ 8፣ ከኢትዮጵያ ክልል ባንዲራዎች ውስጥ ኮከብ የሌለው የቱ ነው? የቤኒሻንጉል ጉሙዝ፣ ጋምቤላ፣ ሲዳማ። ኮከብ የሌለው የትኛው ነው? ከበድ ይላል አይደል? ከበድ ይላል፣ ከበድ ይላል። ኮከብ የሌለው፣ ኮከብ የሌለው፣ ኮከብ እንወዳለን ለነገሩ አይደል? ብዙ ዋናው ላይም ኮከብ አለ። ከዛ በየክልል ባንዲራዎች ላይም ኮከብ አለ። አንደኛው ክልል የክልል ባንዲራ ግን ኮከብ የለውም። መልስ ንገሩኝ። አይ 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 አይ፣ ቤኒሻንጉል ጉሙዝ ነው 221 ሰው፣ ጋምቤላ 234፣ ሲዳማ 534። አይ አለው እኮ፣ የጋምቤላም አለው የሲዳማም አለው። አሁን ሲዳማ በቀደም አይደለ እንዲያወጣው የክልል ባንዲራ? 200 ምናምን ሰው ቤኒሻንጉል ጉሙዝ ነው ብቻ የሌለው። እሺ፣ ወደሚቀጥለው ጥያቄ፣ ጥያቄ 9፣ ምንም እንትን አያስፈልገውም፣ ፍንጭ አያስፈልገውም። ጥያቄ 9፣ በኢትዮጵያ ውስጥ የማይገኘው እንስሳ የቱ ነው? በኢትዮጵያ ውስጥ የማይገኘው እንስሳ ጭላዳ ዝንጀሮ፣ ነጭ አጋዘን፣ ባለቢጫ ፊት በቀቀን። ጭላዳ ዝንጀሮ፣ ነጭ አጋዘን፣ ባለቢጫ ፊት በቀቀን። ኢትዮጵያ ውስጥ የማይገኘው ባለቢጫ ፊት በቀቀን፣ ነጭ አጋዘን፣ ጭላዳ ዝንጀሮ የትኛው ነው? እኔ ብጠረጥር ብጠረጥር የትኛውን ነው የምጠረጥረው? ነጭ አጋዘን ነው። 75 ሰው መልሰዋል። ጭላዳ ዝንጀሮ አንድ ሰው፣ ባለቢጫ ፊት በቀቀን 145። ይህ እኔ ሳላሳስታችሁ አልቀርም። ባለቢጫ ፊት በቀቀን የሚባል እኔ ሰምቼ አላቅም እዚህ ሀገርም። ስለዚህ ባለቢጫ ፊት በቀቀን አይነት ብዬ እንደ ጎረቤት ልጅ ጠርቼው ሳላሳስታችሁ አልቀርም። ይቅርታ ጠይቃለሁ። ነጭ አጋዘን ነው። ነጭ አጋዘን፣ ነጭ አጋዘን ነው የሌለው። የመጨረሻውን 20,000 ብሩን የሚለየውን ጥያቄ ከመጠየቃችን በፊት የስፖንሰራችንን መልእክት ሰምተን እንመጣለን። ሜዳ ሺ በ20 ሺህ ተመልሰናል። የመጨረሻው ጥያቄ 75 ሰዎች ለ20 ሺህ ብሩ ተፋጠዋል። ስንቶቻቸው ያሸንፉ ይሆን? ይሄ ጥያቄ የመጨረሻው ጥያቄ እስካሁን ከኛ ጋር ለነበሩ ሰዎች በቀላሉ ሊመልሱት የሚችሉ ነው። የነበሩ ሰዎች ሊመልሱት የሚችሉ ጥያቄ ነው። አብራችሁን ስለቆያችሁ በሚል፣ እኛ ጋር ስለከረማችሁ በሚል ከበፊት ከጠየቅናቸው ጥያቄዎች መካከል አንዱን መርጠን ያመጣነው ጥያቄ ነው። በዚህ ጥያቄ ያው ይሄ ጥያቄ ልጄ ትክክል አግኝታ አጎቷ ያሳሳታት ጥያቄ ነው። በቃ ስለዚህ የጠየቅናችሁ ጥያቄ ስለሆነ ተዘጋጁበት። የመለያው ጥያቄ ነው። ጥያቄ 10፣ የቅድመ አያታችሁ አያት ለእናንተ ምናችሁ ነው? ቅማንት፣ ቅማያት፣ ቅማንት፣ ቅድም ቅማያት፣ ቅማያት፣ ቅማንት፣ ቅድም ቅድማያት። የቅድመ አያታችሁ አያት ለእናንተ ምናችሁ ነው? ይህን ጥያቄ ተጠይቆ ባለፈው ጠይቀናችሁ ነበረ። የተወሰናችሁ ሰዎች ግን መልሱን ተናግረናል። ስለዚህ በትክክል ያንን ሳምንት የተከታተላችሁ እስካሁን ቤተሰቦቻችን ሆናችሁ 49 ሰው ቅማንት ብሏል። 49 ሰው፣ 49 ሰው 20 ሺህ ብሩን አሸንፈዋል። 20 ሺህ ብሩን ተካፍለዋል። በመጀመሪያው ዙር የነበረን ቆይታ እዚህ ላይ ይጠናቀቃል። ከ3 ሳምንታት በኋላ በአዲስ አቀራረብ በአዲስ መልክ የምናሻሽላቸውን ነገሮች አሻሽለን እንደገና በ season 2 እንገናኛለን። እስከሚቀጥለው season ድረስ ሰላም ቆዩልን። ኢትዮጵያን እግዚአብሔር ይጠብቅልን።
ቻው።